የመሬታችን አፈጣጠር እጅግ በጣም ድንቅ ነው። ታዲያ በዚህ ድንቅ ዓለም ውስጥ በውሃ ውስጥ መኖር የማይበጃቸው ፍጥረታት በደረቅ ስፍራ እንዲኖሩ የብስ የተሰጣቸው ሲሆን፣ የተፈጥሮ ሚዛንን በጠበቀ መልኩ በውሃ መኖር ግድ የሚላቸው ነገሮች ትላልቅ የውሃ አካላት ደብቋቸዋል። የመሬታችን ደረቅ ስፍራዎችን አህጉራት ብለን የምንጠራቸው ሲሆን፣ ግዙፎችን የውሃ አካላትን ደግሞ ውቅያኖሶች እንላለን። ሰላም ውድ ተመልካቾች፣ በዛሬው ፕሮግራማችን ስለ መጀመሪያዎቹ አህጉራትና ስለ ታላቁ ፓንጂያ እናወራለን። ከማየታችንም በፊት ሳይንሳዊና አዳዲስ መረጃዎች እንዲደርሶ ቻናልን subscribe በማድረግ ቤተሰብ ይሁኑ። በረከት ደሳለኝ ነኝ። ወደ ዛሬው ፕሮግራም ያለፍኩ። ዓለማችን በተፈጠረች በመጀመሪያዎቹ ዘመናት እሳተ ገሞራ ብቻ የነበረች ሲሆን፣ እነዚህም ከእሳተ ገሞራ የተፈጠሩ ጋዞች ማለትም ሃይድሮጂን፣ ሳልፋይድ፣ ሚቴን እና ካርቦን ዳይኦክሳይድ የፕላኔታችን የመጀመሪያውን ከባቢ አየር የፈጠሩ ሲሆን፣ በዛን ጊዜ መሬታችን ከየትኛዎቹም ጊዜያት ሞቃታማዋ ነበረች። በኋላም ወደ ውሃ ዓለምነት በመቀየር ምንም አይነት ደረቅ ስፍራ የሌላት ቀዝቃዛዋ ፕላኔት ሆናለች። ታዲያ ከዚህ ውሃ መሃል ነው የዓለማችን የመጀመሪያው አህጉርም ብቅ ያለው። ይህንንም ክራቶን ብለን የምንጠራው ሲሆን ከየትኛውም ጊዜያት ግዙፉ ነው። እሱንም በመቀጠል ቫልቫር የተባለው በሳይንቲስቶች የአሁኑ አውስትራሊያ ነው የሚባለው አህጉር የተፈጠረው። እነዚህ አህጉራትም የተፈጠሩት ከ3.3 ቢሊዮን ዓመታት በፊት ነበር። ከክራተንና ከቫልባር በኋላ የመጡት አህጉራት በከባቢ አየሮች መቀየር ምክንያት ተፈጥሮ ሊሆን ይችላል የተባለው ሮዲኒያ የመሬታችን ትልቁ አህጉር የነበር ሲሆን፣ ሮዲኒያ በመሰንጠቅ ፒኖዥያ የተባለውን አህጉር ሊሰጥ ችሏል። በመጨረሻም ከ250 ሚሊዮን ዓመታት በፊት እንደተፈጠረ የምነገረው ለአሁኖቹ አህጉራት መሰረት የሆነው ፓንጂያም የተፈጠረ ሲሆን፣ ይህም አህጉር ብዙ ነፍሳትን በመያዝ ይታወቃል። በፓንጂያ አህጉር ጊዜ መሬታችን ብዙ ለውጦችን ያስተናገደች ሲሆን የዓለም ሙቀት መጠን መጨመር የሚጠቀስ ነው። በሁላችን አይምሮ ውስጥ የተሳሉ ዳይኖሰሮችም የነበሩት በዚያን ጊዜ ነበር። ታዲያም እነዚያ የዳይኖሰር ዝርያዎች በአየር የሚበሩት፣ በውቅያኖስ የሚኖሩት፣ በየብስ የሚራመዱት 150 ሚሊዮን ዓመታትን ያክል የመሬታችን ድምቀቶች ነበሩ። በኋላም እነዚያን ሁሉ ነፍሳትና ፓንጂያን የሚያከፋፍል ነገር የተከሰተ ሲሆን፣ እሱም ከ66 ሚሊዮን ዓመታት በፊት መሬታችንን እንደመታ የሚነገረው ትልቁ አስትሮይድ ወደ ምድር በመምጣት አብዛኛውን ነፍሳት የገደለበትና ነገሮችን የቀየረበት ጊዜ ነበር። እነዚያም ከፓንጂያ በኋላ የተፈጠሩት የአሁኖቹ ሰባቱ አህጉራት የአሁኑ ሁኔታዎችን ለመያዝ ወሳኝ ምክንያታቸው በየጊዜው የሚቀየረው የአየር ሁኔታና የዓለም ሙቀት መጨመር ነው። ይህንንም ለመግለጽ የዓለማችን የአሁኑ ትላልቆች የበረዶ ክምችቶች ማለትም የደቡብ ዋልታዎቹ አንታርክቲካና የሰሜኑ ዋልታ ግሪንላንድ በረዶዎች እየቀለጡ ነው። ሲቀልጡ ደግሞ በውቅያኖሶች አሁን ያለው ውሃ መጠን ይጨምራል። በሚጨምርበትም ጊዜ ደግሞ ያውን የፈረደባቸው አህጉራት እየሰመጡ ይሄዳሉ ማለት ነው። ልብ ማለት ያለብን የመሬታችን የሙቀት መጠን በየጊዜው እየጨመረ ነው። ይህ ማለትም በረዶዎች እንዲቀልጡ ምክንያት ስለሚሆኑ የአሁኑ አህጉራትም የወደፊት እጣ ፋንታቸው በጣም የሚያስፈራ ነው። ሁላችንም በቅርቡ እንደሰማነው አፍሪካ ለሁለት እየተከፈለች ነው። ይህ ማለት የአህጉራት መጠን በሰፊው እየቀነሰና ግዙፎቹ አህጉራት ከብዙ ዓመታት በኋላ በመከፋፈል ዓለማችንን የደሴቶች ዓለም እንደሚያስብሏት የሚያጠራጥር የለም። ታዲያ ወደፊታችንን ማስተካከልና ማበላሸት የእኛ ዕጣ ፈንታ በመሆኑ ሁላችንም ልንጠነቀቅ ይገባል።
ቪዲዮን ስለተከታተላችሁ አመሰግናለሁ። ቪዲዮ ካስተማራችሁ like በማድረግ፣ ሀሳብ ካላችሁ comment ላይ በመጻፍ፣ ቻናልን subscribe በማድረግ አበረታቱኝ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።